ይስጥልኝ የሶሎዳ ሚዲያ አድማጮች፣ እንዴት ሰነበታችሁ? ዛሬ አንድ እንግዳ ይዘን ቀርበናል። እንግዳችን ክብሮም ጸጋይ ይባላል። እንግዲህ ራሱ ደግሞ በደንብ አድርጎ ያስተዋውቀናል። እንግዲህ ከትግራይ አብዛኛው ሶሎዳ ሚዲያ በትግራይ ውስጥ ያሉ የአማርኛ ትርጉም ነው በዋናነት የሚሰራው። ሌላው የኢትዮጵያ የተቀረ ማህበረሰብ ስለ ትግራይ ከ TPLF ውጭ ከሚመራቸው ሚዲያዎች ከትግራይ ቲቪ፣ ከቲኤምኤች፣ ከደደቢት ሚዲያ በሙሉ አብዛኛው ኢትዮጵያውያን እንግዲህ ህወሓት በሚያሽከረክራቸው ሚዲያዎች ነው ስለ ትግራይ መረጃ የሚያገኘውና እኛ ግን ሶሎዳ ሚዲያ አብዛኛው በ TPLF የተደበቁ የታፈኑ ድምፆች እንዲሁም በአማርኛ የማይነገሩ በትግርኛ በስፋት በትግራይ ውስጥ ያሉ እንቅስቃሴዎች በፖለቲካም በማህበራዊም ወደዚህ የምናቀርበውና ዛሬም እንደተለመደው ክብሮም ወንድማችንም በዚህ በትግራይ ውስጥ ያለውን ወቅታዊ ሁኔታ የአማርኛ ፕሮግራም እንግዳ አድርገን አቅርበነዋል። እንግዲህ እናንተም እንድትከታተሉን ይህንን ሀሳብም ሌሎች እንዲዳረስ የሶሎዳ ሚዲያ አባሎችም እንዲበዙ ሚዲያውም እንዲያድግ share እና subscribe like ማድረግ አትርሱ። ከኛ ጋር ቆዩ። ሰላም እንግዳዬ፣ እንኳን በሰላም መጣ።
አመሰግናለሁ ሚኪዬ፣ አንተም እንግዳ አድርገህ ስለጋበዝከኝ አመሰግናለሁ። ክብር ይስጥልኝ።
መልካም፣ እንግዲህ ስለ አንተ ለመጀመሪያ ጊዜ ነው እዚህ ሶሎዳ ሚዲያ የቀረብከው። በጽሁፍ እንኳን ያንተ ከሶስት በላይ ጽሁፎች ትርጉም ቀርበዋል በሶሎዳ ሚዲያ፣ በወዲ ሻምበል ማለት ነው። በአካል ግን ዛሬ በቪዲዮ የተገናኘ ነው ለመጀመሪያ ጊዜ ነው እና ለአድማጮቹ ስለ ራስህ ምንድነው የምትሰራው? የት ነው የተወለድከው? አሁን ያለበት ሁኔታ እንዴት ነው? በፖለቲካ በአጠቃላይ ባለ እንቅስቃሴ ያለን ኃላፊነት ግልጽ ብታደርግልን ከዛ ወደ ዋናው ጥያቄያችን እንገባለን።
Okay፣ አመሰግናለሁ። እንግዲህ ያው ብዙ ብዙ እንኳን የምታወቅ አይደለም፣ ብዙ ሰው አያውቀኝም። ፌስቡክ ላይ ትንሽ ስሜቴን ለመግለጽ ጫርጫር አደርጋለሁ። አንዳንድ ጊዜ ሰዎች ይቀባበሉታል፣ ግን that much እንትን አይደለም። ያው ራሴ ለማስተዋወቅ መምህር ክብሮም ጸጋዬ እባላለሁ። ተወልጄ ያደግኩት ዛላምበሳ ነው። ያው ዛላምበሳ high school ተምሬያለሁ። ያው በኢትዮ ኤርትራ ጦርነት የአስቸጋሪ ጊዜ ወደ ኤርትራም ሄጄ እዛ ታስሬም እዛም ኑሬያለሁ። ከዛ በኋላ ወደ አዲግራት አጋዚ ትምህርት ቤት ተምሬ ዩኒቨርሲቲ join አድርጌያለሁ። ከዛ በኋላ ሀረማያ ዩኒቨርሲቲ ተመረቅኩኝ የመጀመሪያ ዲግሪ፣ የሁለተኛ ዲግሪ ደግሞ ባህር ዳር ዩኒቨርሲቲ ገባሁ። ያው እኔ አንድ እምነት ስላለኝ ነው። እኔ ማንም የፖለቲካ አባል አይደለሁም። ማንም የመዘገበኝ ካድሬም አይደለሁም። የማንም የድርጅት አባል አይደለሁም። ስሜቶቼ ግን ማንም እንዲቆጣጠረኝ አልፈልግም። ስለ ሀገሬ፣ ስለ ሕዝቤ የሚሰማኝን ነገር ከመናገር ወደኋላ ብዬ አላቅም። አንዳንድ በጣም አደገኛ የሆነ risk ኦችም ያው መቀሌ ያለው ወስጄ ነበረ። አንዳንድ ጊዜ ህይወቴም እንትን ውስጥ ነበር፣ ቤተሰብም በጣም አደጋ ውስጥ ገብቼ ነበር። ይሄንን ብዬ ልቆዝምብህ አልፈልግም። ያው ያለፈው አልፈዋል። ከዛ በላይ ምንም የማያውቁ ወንድሞቻችን እህቶቻችን ህይወታቸው በማይረባ ቆሻሻ የሆነ ፖለቲካ ህይወታቸው አጥተዋል። እኛ በህይወት አለን። በህይወት እስካለን ድረስ ደግሞ የሆነ ነገር ማለት አለብን፣ ድምፅ መሆን አለብን ለማለት ነው። እንግዲህ ሌላ ርዕስ እንዳልገባ ያው አስተማሪ ነኝ። አዲስ አበባ ውስጥ አንድ high school ውስጥ እያስተማርኩ እገኛለሁ። አንዳንድ ጊዜ ደግሞ ስሜቶችን politically ያ ፍልስፍና ያልኩ የ popular participation የሚባለው ማንም ማህበረሰብ ዝም ማለት የለበትም። የሆነ በቃ የሚሰማውን ነገር መጻፍ መሳተፍ አለበት ከሚል አንጻር እኔ የሚሰማኝን share አደርጋለሁ። ያንን share ደግሞ እናንተ ማግኘታችሁ ያው ብዙ ሰው እንትን አድርጎታል። እንግዲህ ይሄን ይመስላል ሚኪ።
መልካም ክብሮሜ። በነገራችን ላይ በትግራይ ውስጥ በዚህ 50 ዓመት ውስጥ ለ14 ዓመት በትግራይ ውስጥ TPLF ትግል ሲያደርግ አብዛኛው በትግራይ ውስጥ የነበሩ ከ TPLF የተለዩ አስተሳሰቦች ሙሉ በሙሉ በኃይል ነው የተፈቱና ተወግደዋል። ከዛ በኋላ ትግራይ ውስጥ ምንም የተለየ አስተሳሰብ የሚራመድበት ሁኔታ አልነበረም። እዚህ አዲስ አበባ ከተቆጣጠሩ መንግስት ከሆን በኋላ ትግራይ ውስጥ ፍጹም የማይታሰብ ነገር ነበረ። ማለት እኔም በዛ በአረና አባል ሆኜም ተንቀሳቅሼ አይቼዋለሁ። የትግራይ ህዝብ እንዳያስብ፣ በነፃነት እንዳይጽፍ፣ በነፃነት እንዳያስብ፣ እንዳይናገርም ጭምር ነው ያደረጉትና በነፃነት እንዳያስብ፣ እንዳይጽፍ፣ እንዳይናገር የተከለከለ ማህበረሰብ ባለበት ማህበረሰብ እንደዚህ ራስህን አጋልጠህ ራስህን መግለጽ፣ ስለ ራስህ ብቻ ነፃነት ማወጅ ራሱ አንድ ትልቅ እርምጃ ነው ብዬ ነው የማምነው። ትልቅ ክብር ነው ያለኝ። አብዛኛው የትግራይ ችግሮችም እኔ የማምነው የትግራይን ማህበረሰብ መናገር ቢችል ኑሮ፣ ማሰብ መጻፍ ቢችል ኑሮ ወደዚህ እልቂት አይገባም ነበር ብዬ ነው የማምነው።
በትክክል።
ስለሚልባት ነው TPLF እንደፈለገች እየወሰነች አምስት ስድስት ስራ አስፈጻሚ ሙሉ የትግራይን ህዝብ እጣ ፋንታ እየወሰኑ በአንድ ስብሰባ እጅ እያስወጡ ለዚህ እልቂት ያደረጉና ለአንተ እንደዚህ ራስን አጋልጠህ መናገርህ ራስን እንኳን አንድ ትግራዋይ ራሱን ነፃ አውጥቶ በቪዲዮም እንደዚህ መናገሩ ትልቅ ነገር ነው ብዬ ነው የማምነው እና በጣም አከብርልሃለሁ ልል ፈልጌ ነው። እስኪ ወደ ወቅታዊ ሁኔታ እንግባና አጠቃላይ አሁን በትግራይ ውስጥ ያለውን ሁኔታ ከመግባታችን በፊት በዚህ 4 ዓመት የተፈጠረው ለትግራይ ህዝብ ከ1 ሚሊዮን ህዝብ በላይ እልቂት፣ እንዲሁም በኢትዮጵያ ውስጥም እንግዲህ ኢትዮጵያውያንም ወደዛ ሲገቡ ብዙ በወታደርም በፋኖም በሁሉም በአፋርም በአማራም ሁሉም ኢትዮጵያውያን አንድ አይነት የአንድ ሀገር ዜጎች ናቸው ያለቁት እና ይህንን ጦርነት በትግራይ ውስጥ በተለይ የተፈጠረውን ማስቀረት ይቻል ነበረ ብለህ ከሚያምኑ ነው ወይስ አይቀርም ነበረ ከሚሉ ነው? ምክንያቱም ይህንን የጠየቁ ብዙ የትግራይ ምሁራኖች፣ ፖለቲከኞች፣ አክቲቪስቶች ሁሉ ምን ይላሉ? ይሄ ጦርነት አይቀርም ነበረ፣ የማይቀር ጉዳይ ነበረ እያሉ ይናገራሉ። እና አንተ ከየትኛው ወገን ነህ?
Okay፣ እኔ በነገራችን ላይ አንዳንድ ጊዜ አሁን በትግራይ በኩል ያሉ ጦርነቱ ሊቀር የሚችል ነገር አይደለም ብለው ሲያስቡ የሆነ የሚያነሱት ነገር አለ። Discuss ስለምናደርግ በየቦታው በየሻይ ቤቱ ብዙ ስለምንከራከር የነሱም የሆነ ነገር የሚለዋት ነገር አለ። ጤነኞቹ ማለት ነው። እነኚህ ሌላ አጀንዳ አንስቶ ሌላ ነገር የሚያደርጉ እነሱ ተዋቸውና እነኚህ ጤነኛ የሆነ አስተሳሰብ ያላቸው ሚዛናዊ የሆኑ ሰዎች የሚያነሷት አንድ ሁለት አሉ። እነሱ እነግርሃለሁ፣ ምክንያታዊ የሚመስሉ ነገሮች ማለት ነው። በሌላ በኩል ግን ይሄ universal በሆነ ነገር፣ logical በሆነ ነገር፣ ማለት ምክንያታዊ ሆነ እንደ ሰው እንደ leader ኦች ማድረግ የነበረባቸው ነገሮች ስታስብ ደግሞ why not እንዴ፣ ምንም መቅረትም ነበረበት። እንደውም ማአት እድሎች ነበሩ፣ ማአት ነገሮች አስቀድመው ማስጠንቀቂያዎች ነበሩ። እንደውም እኔ እዚህ ጋር እኔ ራሴ personally አደጋ ውስጥ የከተተችኝ ቃል ልጨምርልህ ወደ ሌላ ከመግባቴ በፊት። Okay፣ መቀሌ ውስጥ ነበርኩኝ። መቀሌ ስራ ነበረኝ፣ እዛ እየሰራሁ ስለነበረ እና ቢሮ አካባቢ ምንድን ነው የሚባለው ማዕበል ምናምን የሚባል ምግብ ቤት አለ። ጀርባ ማአት ታዋቂ ሰዎች እዛ ተሰበሰቡ ነበር። I don't know ሚኪ አላገኘውም፣ ግን ሁሉ እዛ ይሰባሰቡ ነበር። እና አጋጣሚ እኔም ያው ባለችኝ በአቅሚቲ የሚባለው ባለችኝ የ circle of influence አብረውኝ የሚጓዙ ሰዎች ይመጣሉ። እዛ እንከራከር ነበረ እና ብዙ ሰው ሰክሮ ነበር። በጣም ብዙ፣ በተለይ ይሄ ምንም ሊዋጋም አይችለው በየማታ ማታ ከየት እንደሚያመጡ ብሩን አላውቅም። በቃ እየሰከሩ ቀንም ደግሞ ቡና እየጠጡ የሚውሉት፣ እኛ ስራ ላይ አረፍ ስንል ነው እንትን የምናደርገው። እና እቻ ሀገር እናፈርሳታለን የሚል በቃ እንደ ዘመቻ ነበረ። ኢትዮጵያ መፍረስ አለባት። አንዳንዶቹ እኔን ለማናደድ ምናምን ይመጡ አሉ። እሺ፣ እኔ አቅምም ስላልነበረኝ በዛን ጊዜ ያልዋሽም ያን ያክል offend ብዬ logically ነው ማውራት የምችለው እንጂ ምን እንደሚደርስ እዛ ያው ራስ ትገምታለህ ማለት ነው። እሺ አፍርሷት፣ ችግር የለውም። ግን ስታፈርሷት ፍርስራሹ ከኢትዮጵያ ስትፈርስ የፍርስራሹ ናዳ ትግራይ ላይ እንዳይወድቅና እኛ አደጋ ውስጥ እንዳትከቱን አደራ ብዬ ስናገር አንዱ ያው ትንሽ አደጋ አድርሶብኝ ነበረ። ያው እግዚአብሔር ጓደኞችም ስለነበሩኝ እዛ እንትን ነው እና ሰው ሰክሮ ነበረ። ስለዚህ ጥያቄው በዚች ቃል እኔ ስለምወዳት ነው፣ በተደጋጋሚ ስለምናገራት ነው። እንደተባለ ደግሞ እኛም አንተም ሌሎችም እንዳወሩት አደጋ ውስጥ ከተቱ። ምንም በሌለው ነገር እኔ ቢኖርም አልፈቅድም፣ አልደግፍም። እኔ የመጨረሻ የቀሽብነትና የበሽተኛነት መፍትሄ ወደ ጦርነት መግባት ነው፣ እኔ personally ማለት ነው። ምክንያቱም ጦርነት በግራም በቀኝም ያለው ወንድም ወንድሙን የሚበላበት አካሄድ ስለሆነ ምንም መፍትሄ ሊሆን ስለማይችል ጤነኛ አእምሮ ያለው የፈለገ ቢዝነስ ቢሰራበት የፈለገ ድል አንድ ድል በሌላኛው ድል ቢጨምርበት መፍትሄ ነው ብዬ ከልጅነቴ ስለማላስብ እኔ አልደግፍም። አቅም እንኳን ትግራይ ውስጥ የሆነ ሲያወሩት እንደነበረ ኒውክለር እንኳን ታጥቀው ቢሆን ማለት ነው። በቃ ማንም ያተረፈ የለም፣ ሁሉ ነው የከሰረው። ስለዚህ መቅረት ይችል ነበረ፣ ግን እንዴት at least የባለፈውን የመጡበት አካሄድ እንደ ጀብድ ቆጥረው ሳይሆን በ politically ይሄ የጆሴፍ ስታሊን ፍልስፍና ይዘውት የመጡት እሱ መገምገም ነበረባቸው። ያንን የፈረሰውን አስተሳሰብ ያውን ጆሴፍ ስታሊን ራሱ የማርክስ ሌኒን in millions ህዝብ አጥፍቶ መጨረሻ ጨራርሶ እሱን ገምግመው ወደ ሰላም መምጣት ነበረባቸው። አላረጉትም። በዚህ በኩልም ማይካድ ሀቅ በተለያዩ ኃይሎች በተለይ ታጣቂዎች ነበሩ አማራ ክልል በዛ ልክ የሰከሩ ነበረ። ይሄን ተጨማምሮ የወረደው ናዳ በህዝባችን በትግራይ ህዝብም በተለያዩ በአማራ ህዝብም እንግዲህ አንተ ራስህ መጀመሪያ ስጠይቀኝ ስለነገርከኝ ምንም ማለት አልችልም። እዚህ ያንን
እስኪ እዚህ ላይ አንድ ጥያቄ ልጠይቅ፣ በቃ ከዛው ሳንወጣና ለምሳሌ ህወሓት እንደ ድርጅት ቢደመር ከአብይ ልክ ሌሎች እህት ድርጅቶች አጋር ድርጅቶች የነበሩ እንደተደመሩት ቢደመር TPLF ትግራይ ውስጥ ጦርነት ይፈጠር ነበር?
ስማኝ፣ ቢደመርማ መጀመሪያ እነሱ የመጨረሻ የለውጥ ኃይሎች ተብለው በእኔ perception የተሻለ የነበራቸው ስም ያጎሉ ነበር። ቢደመር ኑሮ ደግሞ ያ ስልጣኑም share ያረጉ ነበር ብዬ ስለማስብ ብዙ ለእነሱም risk አይሆንም ስልጣን share ካደረጉ። ምክንያቱ ሲወለዱ ከተወለዱ እስካሁን ድረስ የስልጣንና ስልጣን ላይ ያለው ጥቅማ ጥቅም መሰብሰብ ስለሆነ እኔ እስከማውቃቸው ድረስ አሰራራቸው። ስለዚህ ምንም ጦርነት ይመጣ ነበር ብዬ አላስብም። የተወሰነ ከሻዕቢያ በኩል push የሚያደርጉ factor ኦች ሊመጡ ይችሉ ነበር ብዬ አስባለሁ። ግን እነሱ ከፌዴራል መንግስት አብረው ቢሰሩ በፍጹም እኔ በእኔ እንግዲህ ጦርነት ይነሳ ነበር ብዬ አላስብም በጭራሽ በጭራሽ።
ምክንያቱም እዚህ ላይ እኔ ሁሌ የምከራከረው ምንድን ነው፣ ፕሪቶሪያ ሄደው የፈረሟቸው ነጥቦች አሉ እና ወደ ጦር ከብልጽግና አንድ ተለይተው የወሰዷቸው አቋሞች ነበር። እንደምታውቀው ከመስከረም በኋላ መንግስት የለም ብሎ አውጀው ነበር። ከዛ እኛንን ትክክል ብሎ ምርጫ አድርገዋል ትግራይ ውስጥ። እና እነዚህ የመሰሉ መከላከያም ማንቀሳቀስ አይችልም። የጠቅላይ ሚኒስተርም የፌዴራል መንግስት መከላከያ ሰሜን እዝ ማንቀሳቀስ አይችልም። ብዙ መንገድ መዝጋት ነበር። ከዛ መጨረሻ ግን ሰሜን እዝም መጥተዋል። ግን አጠቃላይ እንዳልከው ቢደመሩ የትግራይን ህዝብ ወደ ጦርነት ለማስገባት ማን ያንቀሳቅሰዋል? ከእነሱ ውጭስ ማን ያንቀሳቅሰው ነበር? አቶ ሁሉ ወደ ስራው ነበር የሚንቀሳቀሰው እና እኔ ማስቀረት ይቻል ነበረ። TPLF የሚለው ስም ግን ይጠፋል። እንግዲህ ሲደመሩ TPLF ይችን ህወሓት የምትባለው ስም ግን ትጠፋለች። ልክ ኦህዴድ እንደጠፋ ብአዴን እንደጠፋ ግን ህወሓት የሚለው ስም ግን ይጠፋል። ስለዚህ ህወሓት ለማዳን ነው 1 ሚሊዮን ህዝብ የጠፋ ብዬ ነው እኔ የማምነው። የኔ እምነት እሱ ነውና እንግዲህ
ይሄ እምነት እኔም በተወሰነ መልኩ እጋራሃለሁ። ምክንያቱ እኔ ሙሉ በሙሉ እንዳላረገው ሚኪ፣ ለምን መሰለ፣ መጀመሪያ መከላከያ መቀለ እስከሚገባ ድረስ perfect የህወሓት ማዳን ዘመቻ ነበረ። ከዛ በኋላ ግን እኔ በተወለድክበት አካባቢ፣ በተለይ በዛላምበሳ አካባቢ የነበሩ የሻዕቢያ እንትኖች
ከመጀመሪያ ክብሮም፣ ከመጀመሪያ ነው፣ ጦርነት ባይከሰት ነው እንጂ ጦርነት ከተገባ በኋላማ አቶ ምንም እንትን የለው። በነገራችን ላይ ጦርነት የምናወግዘው ለምንድን ነው? ሲቪሎች ስለሚበላ እኮ ነው። ህፃናቶች ስለሚገድል፣ ሽማግሌዎች ስለሚራቡ እኮ ነው። እናቶች ስለሚራቡ እኮ ነው። ጦርነት ከመጀመሪያ በጣም መጥፎ ነው ብለን የምናወግዘው እኮ የታጠቁ ሰዎች ስለታጠቁ ሰዎች እኮ አይደለም የሚያስጨንቃል። የታጠቀማ የታጠቀ ኃይል ሲመጣ በታጠቀው መልስ ይሰጣል። የሚጎዳው ንጹህ ማህበረሰብ ስለሆነ ጦርነት ይቁም ያለው። ጦርነቱ ከተነሳ በኋላማ ሌላ scenario ነው። ወደ ሌላ ቀንም እናነሳዋለን ስለሱ ጉዳይ። ከጦርነቱ በኋላ ግን እነሱ ወደ ብልጽግና ቢደመሩ፣ እንደ ሌሎች ከስመው፣ TPLF የሚባለው ከስመው እነሱ ወደ ብልጽግና ቢገቡ፣ እንግዲህ አሁን በብልጽግና ያሉ አመራሮች ሁላችንም እናውቃቸዋለን። አጋር የነበሩ ነው ወደዛ የገቡት። ሶስቱም እህት የነበሩ በሙሉ ነው ወደዛ የገቡት። ሌላ ከውጭ የገባ ሰው የለም። እነሱም የህወሓት ካድሬም በሙሉ ወደዛ በልጽጎ ቢገባ ትግራይ ውስጥ ብልጽግና ጽሕፈት ቤት ነው የሚከፈተው። ሌላ የሚከፈት ነገር የለም። ከዛ ከሻዕቢያ
100% እኔ እሱን ነው እኔ የማስበውም ይሄ ነው። ምክንያቱ አይደለም፣ እንደውም ልጨምርልህ ቢኪ፣ አይደለም የዛኔ፣ አሁን ራሱ አንዳንዶቹ ንጻጻፊ የለ ይሰድቡን የለ ባንዳ ምናምን እያሉ፣ አሁን ራሱ አሁን ባላቸው አቋም ራሱ ወደ ከፌዴራል መንግስት ሁሉ ከጽምዶ ምናምን የሚለውን ዝባዝንኬና እንትን ትተው ያላቸው ቁመና አስተካክለው ወደ ፌዴራል መንግስት ቢጠጉ እኛ actually እኔ አባል አይደለሁም፣ ተቃዋሚ ነን ብለው የሚያስቡ፣ ወደ ስልጣን እንመጣለን ብለው የሚያስቡ የትግራይ political parties እነሱን ቀድመው win ያደርጋሉ። እኔ ይሄን ነው የሚሰማኝ አሁን እንኳን ማለት ነው። ምክንያቱም ያንን ከፍተኛ የሆነ የአገር መተራመስ ሂደት ሲቀር መንግስት መጀመሪያ ያተርፋል፣ ሁለተኛ እነሱ አትራፊ ይሆናሉ ማለት ነው። ተረድተኛ? ይሄን ግን የሚፈልጉት አይመስለኝም። ምክንያቱም ያው እንመጣበት ይሆናል፣ ሌላ ችግርም ስለሚፈጥርባቸው አሁን በ group፣ በ network፣ በመጠቃቀም የመጣው ወደ ፌዴራል መንግስት ጠጋ ደግሞ የተጠያቂነት የሚባል ለሁሉ ባይሆንም ለተወሰኑ ሊመጣ ነው። ስለዚህ አስረው እዛ ቋጥረው ማስቀመጥ ነው የሚፈልጉት በእኔ እምነት ማለት ነው እንጂ አሁንም ለእነሱ የተሻለ ጊዜ፣ ያ ሁሉ ጥፋት ከጠፋ በኋላም የተሻለ እድል ይኖራቸዋል ብዬ ነው የማስበው። ይሄ ስል ደግሞ ምናልባት ለአድማጭ ምናምን እንትን ስታደርገው ያው እነሱ ወደ ፌዴራል መንግስት እንዲመጡ ስብከት እየሰበክን እንዳይመስላቸው። Don't get me wrong። ለሀገራችን ሰላም፣ ለህዝባችን መጻኢ እንትን እንጂ እኔ በዚህ ሀገር ፖለቲካ እንደዛ ድርጅት ምጠላው የለም። ምክንያቱም ሁሉ ነገሩ እኔ ያን ያክል ባልናገርም ሁሉ ነገሩ ኪሳራ የሆነ ድርጅት ነው ማለት ነው።
መልካም።
እና ይሄንን ፈልጌ ነው።
መልካም ክብሮም፣ አንተ የዛላምበሳ ልጅ ነህ። በ90 የነበረው ጦርነትም አስተናግደሃል። አሁን ብዙ የህወሓት አመራሮች በሚሰጧቸው ትዕዛዝ የነሱ አፈቀላጤዎች ካድሬዎች ምን ይላሉ? ኤርትራ እኛ ነን የወጋናት፣ ሆስፒታላቸው ያቃጠልነው እኛ ነን፣ ትምህርት ቤታቸው ያቃጠልነው እኛ ነን። ስለዚህ አሁን መጥተው ብድር ነው የመለሱልን። ስለዚህ ብድራቸው ስለመለሱ ከአሁን በኋላ ያለው ግን ይቅርቅር ተባብለን ወደ ሰላም መምጣት አለብን ብለው ጽምዶ የሚለው እንቅስቃሴ እየሰሩ ነው። አንተ እንግዲህ የዛ አካባቢ እንዲህ ስለሆንክ መጀመሪያ genocide ፈጽመውብናል፣ ማንኪያ ሳይቀር ዘርፎብናል። Genocide እንግዲህ genocide ፈጽሞብናል ያሉ ሲሉት የነበረ ሰው ወደዛ ሄደው በመጠጋታቸው ምን ተሰማ? እንደ አንድ ትግራዋይ፣ እንደ አንድ የዛላምበሳ ልጅ ማለት ነው። ደግሞ እናንተም ተጠቂዎች ስለሆናችሁ በዛ በኩል እና አሁን ያሉ የ TPLF ካድሬዎች እኛንን ሆስፒታል ያቃጠልነው፣ እኛንን ኤርትራን የደፈርነው እያሉ ነው እንግዲህ ራሳቸው የሚመሰክር ነው፣ ራሳቸው ለሻዕቢያ ነፃ የሚያወጡት ማለት ነው። አሁን ለፈጸመው መጀመሪያ ራሱ ባድሜ ወሮ ኢትዮጵያን ወሮ ኢትዮጵያ ሉዓላዊነት ተደፈረች ብሎ ፓርላማ ላይ አውጀው የኢትዮጵያ ሕዝብ እንዲሳተፍ ከ70,000 በላይ ኢትዮጵያኖች እዛ ባድመ እንደ ቅጠል ረግፈው በዛላምበሳም በዛ በኢሮቡ እነሱ ሁሉም ምንም እንዳልተደረገ አድርገው እኛንን የፈጸምነው በኤርትራ ብለው የድሮውም ነፃ አድርገው የአሁንም ነፃ አድርገው በቃ ይቅር ተባብለን ወደ ስራ ወደ ሌላ ስራ እንሂድ፣ አሁን ጽምዶ ነው የሚያስፈልገን፣ ለሁለታችን የሚበላ ጠላት መጥቷል እያሉ ብዙ ሰው እያደናገሩና በዚህ ላይ አንተ ምን ተሰማህ? ምንስ ትላለህ?
እኔ ይሰማል። ምናልባት እንትን እየተቆራረጠ ስለሆነ ይሰማል።
ይሰማል።
እንግዲህ የኢትዮ ኤርትራ ጦርነት እንደነገርኩ እኔ ህፃን ልጅ ህፃን አልል ማለት ህፃን ልባል አልችልም። በደንብ አውቃለሁ። የኢትዮ ኤርትራ ጦርነት የነበረው ሁኔታ በደንብ አውቃለሁ። አጋጣሚ እኛ በሻዕቢያ ቁጥጥር ስር ነበርን ለ2 ዓመት። እኔም ወደ ኤርትራ ተወስጄ ነበረ። ስለዚህ ምን ልልህ ፈልጌ ነው፣ ኤርትራ ውስጥ የነበረው ኤርትራ ውስጥ እስከ ሰንዓፈ አካባቢ የኢትዮጵያ መከላከያ ሰራዊት ሲገባ የነበረው ሁኔታ በደንብ አውቃለሁ። Except እንዳትዕበ ምናምን የሚባል የሆነ ሆቴል ነበረ በቦምብ ምናምን የተመታ። እሱ የሆነ ትልቅ ህንፃ ነበረ። ብቻ exactly ስሙ እንትን ላለው ላስታውስ እችላለሁ። ስለዚህ እሱን የተመታ አውቃለሁ። ከዛ ውጭ የነበረው ግን ያን ያክል በሰራዊት ደረጃ በኢትዮጵያ መከላከያ ሰራዊት ደረጃ የኤርትራን ህዝብ የሚጎዳ እኔ በነበርኩበት በሰንዓፈ አካባቢ ነበረ፣ የህዝብ ስቃይ ነበረ ለማለት እኔ እንትን ማለት ዝም ብሎ ማለት የሆነ political equivalence አምጥተህ የፌዴራል መንግስት ወይም ደግሞ ኢትዮጵያዊ ነኝ የሚል ኃይል offend ለማድረግ ወይም ደግሞ አንዳንድ ጊዜ እንደሚወራው ከነሱ ጋር ቤተሰብም ዘመድም ስለሆኑ እነሱን ለማዳን ምናምን ይመስላል እንጂ በምንም መለኪያ እኔ በአሁኑ ሰዓት ወላጆቼ ያለበት ዛላምበሳ በኤርትራ በሻዕቢያ ወታደሮች የሆንበት የዛኔ እስከ አዲግራት አካባቢ ጦርነቱ የተፈጠረው devastating የሆነ ችግር እንደዛ አይነት parallel የሆነ ነገር ተፈጽመዋል ሲባል I don't have words, shame on them። በጣም በጣም ማለት እንዴት አድርገህ ታወዳድረዋለህ? ሁለተኛ ሚኪ፣ ሁለተኛ የኢትዮ ኤርትራ ጦርነት እኮ በአልጀርስ ስምምነት ጥፋቱም ጉዳቱም parallelly ምን ተደርጓል? ውሳኔ ተሰጥቶበታል። ስለዚህ already ውሳኔ ተሰጥቶበት ያደረውን ነገር እንዴት አድርገህ ሁለተኛ ጥፋት ወደ መጣው compensate አድርገህ እኩል ለማድረግ ትሞክራለህ? ይሰማል? እየሰማኸኝ ነው? ስለዚህ በአልጀርስ ስምምነት border ኡንም ካሳውንም ተቀምጠዋል። አንተ ታውቀው ይሆናል። እኔ ያን ፖለቲከኛ አይደለሁም። ማለት ስሌቱ ተሰልቶ ባይተገበርም ተቀምጧል።
ሻዕቢያ ጦርነቱ እንደጀመረ አምነዋል። ከ10 ሚሊዮን ዶላር ደግሞ ካሳ ለኢትዮጵያ እንዲሰጥ ነው አንዱ ስምምነቱ ማለት እንደጀመረው አምነዋል።
Exactly። ስለዚህ ያንን የተዘጋ ነገር ወደ implementation ወደ ትግበራ ብቻ ቀርቶት የነበረውን ነገር የተዘጋው parallel ተደርጎ ማለት ነው ሌላ ተጨማሪ parallel ልታመጣበት እና ልትፈልግለት ያውም በራስህ። ሶስተኛ ነገር ደግሞ በህዝብ ላይ የተፈጸመውን በሻዕቢያ ዛላምበሳ አካባቢ በሻዕቢያም በሌላ ኃይልም የተፈጸመውን ነገር neutralize ለማድረግ ያንን ተጠያቂነት እሱን ለማሸሽ የሚደረግ ትልቅ ስሌት ነው። ያው ሶስተኛ ይታወቃል። ያው obviously ሻዕቢያ ሲጨንቀው አሪፍ የሆነ ተላላኪ ስለሚፈልግ እሱን ማድረግ ደግሞ በአፍሪካ ደረጃ ራሱ እንደዛ አይነት ብቃት ያለው መሪ የለም። ተላላኪዎች እንዴት አድርጎ እንደሚመለምላቸው you have no idea። ስለዚህ ያው በዚህ የወደብ ጥያቄ ያለ እሱ የፈጸማቸው ችግሮች አሉ። እነሱን ተመልሰው እንዳይመጡ ሲመጡ ደግሞ በትግራይ ስለሆነ ብዙ ሰው ስላለው እሱ ይሄን ነገር ባልደጋግምልህ ይሻላል ብናሳጥረው። ምክንያቱም ራሱን ለማዳን ጦርነቱ አሁንም ትግራይ ውስጥ አሁንም መሀል ትግራይ ላይ አድርጎ ራሱ እንደ buffer zone ትግራይ እንዲጠቀምባት ነው የሚፈልገው። ይሄ ማንም ሳይታለም የተፈታ ነገር ነው የሚሆነው ማለት ነው።
ለምሳሌ ይህንን ያነሳሁልህ አብዛኛው እነ ስታሊን እና ኃይሌ ደደቢት ብዙዎች አሉ። የትግራይን ማህበረሰብ ምስል እንደ እድል ሆኖ በጦርነቱም ከፍተኛ ተቀባይነት ያገኙት በዛ በጦርነት ሰበር ዜና በሚለው ሚዲያቸው ስላደገ ብዙ ተከታይ አላቸው አሁንም። እና ብዙ ኢትዮጵያኖች ደግሞ እነሱ ነው የሚከተላቸው። እና የትግራይን ህዝብ ምስል መምጣት ስላለበት ነው ከነሱ በተቃራኒ ያለውን የህዝቡን ጤነኛ አስተሳሰብ የሆነ አስተሳሰብ ወደ ሌላ ኢትዮጵያኖችም ማዳመጥ ስላለባቸው ነው ይህንን የጠየቅኩ እንጂ ያው ብዙ ሰዎች እያነሱት ነው።
እዚህ ጋር ግን አንድ ነገር ልጨምርልህ ሚኪ፣ ምን አለ መሰለህ፣ ጽምዶ ምናምን ብለህ ስለሆነ የጠየቀኝ፣ ጽምዶ እኔ ኤርትራውያንም ጓደኞች ስላሉ እነሱ አናግሬ ያገኘሁት ኤርትራውያን ሆነው ግን መንግስቱን የሚቃወሙ አብረውኝ አሉ። የጠየቅኳቸው የአንዱ በጣም ስለምጠቅም አንዱ ያለኝን፣ አንዱ ጓደኛ ያለኝን ነገር፣ ጽምዶ ተብሎ አሁን ከዛላምበሳ አንተ ከተወለድክበት አካባቢ ወደ አስመራ እንደ ድሮ እንደፈለግ፣ ከዛም ወደ መቀሌ እንደፈለግን መምጣት አይቻልም። ሻዕቢያ አታውቁትም ማለት ነው። ጽምዶ ትግራይ ሙሉ ኤርትራዊ እንዲመጣ የሚፈቀድለት ከሆነ ኬላው አላማጣ መሆን አለበት ብሎኛል። ገብቶሃል? ኬላው አላማጣ መሆን አለበት። ስለዚህ ትግራይ ውስጥ ያሉ አመራሮች ኬላው አላማጣ ካረጉለት በቃ እስከ አስመራ ይሄዳል። ምክንያቱ control ያደርገዋል። እስከ ቆቦ አካባቢ ይዞ ተጨማሪ ግብአትም ትሰጡታላችሁ ብሎኛል። እሱ ምንድን ነው ስለው በቃ እንደፈለገ ወጣት እየመለመለም ይወስዳል ማለት ነው። ስለዚህ እነዚህ ሁለት ነገሮች በጣም እኔ አስባቸዋለሁ። አገላለጹ ነው ለአንተ deliver ለማድረግ። ስለዚህ እንደፈለጉ ትግራይ ውስጥ እየገቡ እንደሆነ እናውቃለን። የፈለጉ ማድረግ ይችላል።
2010 ላይ የአብይና ልክ ወደ ጠቅላይ ሚኒስትር ሲመጣ ሁለቱም ሲገናኙ በዛላምበሳ በሁሉም መቀሌ ላይ በጥቅልቅ ነበር ያለው። ወዲያው ፈርሶ ነው የመጣው ከአስመራ ማለት ነው። እና አብዛኛው ፈርሶ የመጣው ወደዛ ቢያንስ አስመራ የመኖር እድሉ የነበረው ደግሞ ብዙ ክሰል፣ ኮብልስተን ምናምን እየጫነ ይሄድ ነበር ወደዛ ዛላምበሳ ያዋል አስታውሳለሁና ብዙ ወጣት ወደዚህ ፈርሶ ሲመጣ በጣም ስጋት ነበረበትና ወዲያው ነው የተዘጋው ማስታውሰው ማለት እና
ሶስተኛ logic ደግሞ ልንገርህ፣ ኤርትራውያን ኬላው አላማጣ ካልሆነ፣ ኬላው አላማጣ ካልፈቀዱ ግማሽ ሚሊዮን ሳይከፍሉ አዲስ አበባ ይገባሉ ማለት ነው። ስለዚህ ሻዕቢያ በምንም ተአምር ጽምዶ implement ሊያደርግ አይችልም። ገብቶሃል? ስንት ከፍለው ነው ወደ ኢትዮጵያ የሚገቡ? ወደ ውጭ፣ ወደ አውሮፓ አይደለም፣ ወደ ኢትዮጵያ እኮ እየገቡ ያሉ።
ስለዚህ ተጋሩ ናቸው ወደዛ የሚጠመዱ እንጂ ኤርትራኖች ወደዚህ ተጠምደው አይገቡም ማለት
Exact, that's all። በቃ እሱ ነው እንትኑ። ስለዚህ አሁን ደግሞ እየቀኑ ደውለን ምናምን ቤተሰቦቻችንም ሌሎች ደውለን ስናደርግ ምንም የተፈጠረ አዲስ ነገር የለም። ያንን ዝግጅት ነበረ፣ እኛ ወደነዋል። በጣም እኔ የወደድኩትን ነገር አንድ ነገር ማለት negative ብቻ እንዳናወራ፣ እዛ ውስጥ በጣም ህዝቡ በጣም ያስደሰተ አንዲት ፖለቲካ አላወራም። አንዲት አይተው ከሆነ ማለት ነው። በቃ እሱ ግን push እየተደረገ እስከ ባጽዕ እስከ ማሳዋ ምናምን ሂዶ ቢሆን አሪፍ ነበር፣ ግን አይሆንም፣ አይሆንም። It's a kind of joke፣ ቀልድ ነው። እንዋሃድ ከተባለ ግን ያንን ያልኩ እንዳትረሳት፣ ወደ አላማጣ ኬላው መምጣት አለበት ማለት ነው።
ጥሩ ክብሮም፣ አሁን እንግዲህ ትግራይ ውስጥ ባለፈው በነ ጌታቸው ረዳ ጊዜያዊ አስተዳደር ሁለት መሰረታዊ ነገር አይተን ነበር። አንደኛ የነፃ ሚዲያ ነው። ብዙ ሚዲያዎች ነፃ ነበሩ እና ትግራይ ቴሌቪዥንም ድምፀ ወያንም እንደፈለገ ነበር የሚዘገበው። የህዝቡ መድረኮች ሲዘጋጁ ወደዛ ይሄዳል። የግል ሚዲያዎቹም TPA ምናምን የተወሰኑ ሚዲያዎች ነበሩና ከፌዴራል መንግስት ከፌዴራል ሚዲያዎች ውጭ ማለት ነውና በጣም ብዙ የተደበቁ ለ50 ዓመት የታፈኑ ድምጾች ሲወጡ አይተናል። ይሄ አንድ ትዕይንት ያየነው ማለት ነው። ሁለተኛ ሰፋፊ መድረኮችም ተዘጋጅተው ነበር። ያልተለመዱ የህዝባዊ መድረክ በተንቤንም አይተነዋል። አጋመ አድግራት፣ በእንደርታ አካባቢ፣ ራያ ሙሉ በሙሉ፣ ሽሬ አካባቢ ያው ከሁለት የተሰነጠቀ የወጣቶች አስተሳሰብና የእናቶች እዛ የ TPLF 5 ለ1 እንትን ቀድሞ ወደ አዳራሽ እንዲገቡ የረበሹት ነገር አለ። ግን አክሱሙን ተመሳሳይ እንደዛ አልፈቀዱ። አድዋ ጭራሽ ወደዛ ወደ ከተማው እንዳይገባ ነው የከለከሉት ጌታቸው ረዳ ማለት ነው። እና በጣም ከፍተኛ የለውጥ እንቅስቃሴዎች ነበሩ። እንግዲህ እንዳየነው ጌታቸው ረዳም ከሞት አምልጬ ነው የመጣሁት ብሏል። እስከዛ ድረስ ወደኋላ እስኪቀለበስ ድረስ በጣም ጥሩ ሁኔታዎች አይተን ነበር። ያንን እንቅስቃሴ አሁን በተጨባጭ ትግራይ ውስጥ አለ? አሁን ካለው በራያ አካባቢ ያለው እንቅስቃሴ የእሱ ቅጥያ ነው ትለዋለህ ወይስ እንዴት ነው? ማን ነው? ህወሓት ነው ወደዚህ አሁንም እሱን ለመቆጣጠር ነው እየገፋ ያለው ወይስ እንደ አዲስ ነው ለውጡ እያንሰራራ ወደ ሌላው የተቀረው አውራጃዎች እየተንቀሳቀሰ እየተዛመተ ያለው ለውጡ ማለት ነው አሁን ያለው እንቅስቃሴ? እና ይሄንን እንዴት ነው የምታየው?
በነገራችን ላይ ይሄ በጣም ቀላል ጥያቄ ነው። ጌታቸው ረዳ ከመቀሌ እንደወጣ እኔ social media ስለምጠቀም ፌስቡክ የታዘብኩትን ነገር፣ ጌታቸው ረዳ እያለ ወይም ደግሞ ሌሎችም ተመሳሳይ ሰው በነፃነት ይጽፍ ነበር። ይሄ መሰብሰብ ብቻ አይደለም፣ እዛ ሆኖ expose ያደርግ ነበረ። ፎቶው ይልካሉ፣ ጽሁፍም ይልካሉ። አሁን እሱ ወደ ምን ተቀየረ መሰለ ሚኪ? ወደ inbox ነው የተቀየረው። እሱም እየፈሩ ማለት ነው። ያው በየቀኑ ከዛ አካባቢ በተለይ በቃ በአስቃይ inbox ያደርጋሉ። እሱ ደግሞ ሳታጣራ በጣም ከባድ ነው። የሆነ አንዳንድ ጊዜ ሆን ብለው ከራሳቸው ሊልኩ ስለሚችሉ፣ ስለዚህ ባጭሩ ያን post ሲደረግ የነበረው፣ ሰው ሲያወራ የነበረውን ጸጥ አለና ወደ inbox ነው የተቀየረው። ስለዚህ ይህንን በቀላሉ መረዳት እንደምችለው there is something። በቃ ስልክ ስታናግራቸው ራሱ ያን ያክል ደፍረው ከዚህ በፊት ሲያወሩ እንደነበረ አያወሩም። ስለዚህ የነበረው ሂደት የጌታቸው ረዳ የወጣበት አካሄድ በሚዲያ ሰምተናል። ብዙ ነገሮች እንደነበሩ፣ ብዙ ታስበዋል ምናምን የሚል ራሱ ስለተናገረው እሱም መድገም አልፈልግም። ግን ደግሞ ካላቸው ባህሪ እንደውም ከነበራቸው ባህሪ ካመጣጣቸው እንደውም ጌታቸው ረዳ ላይ ብዙም አልጨከኑም ብዬ ነው የማስበው።
መልካም፣ እንግዲህ እስኪ ወደ ሀገራዊ ጉዳዮች አንድ ሶስት ጥያቄ ላንሳና በዛውም ሀሳባችን እናጠቃልላለን ማለት ነው። አሁን እንግዲህ ብዙ የትግራይ ተወላጆች አሁንም የ TPLF ን narration እየተከተሉ ወይም ደግሞ አሁን ያለውን የፕሪቶሪያ ውል መሰረት እያደረጉ በኢትዮጵያ ውስጥ ምንም ግንኙነት እንደሌላቸው፣ ምንም ግን በቃ እኛ ግንኙነታችን ከኢትዮጵያ ጋር ፕሪቶሪያ ብቻ ናት ወረቀት አድርገው ያስቀምጡታል። ማለት ይሄ የትግራዋይነት ኢትዮጵያዊነት ያለውን የእምነት መስተጋብር፣ የሀገራዊ ያለውን እሴት፣ አጠቃላይ የትግራይን ማህበረሰብ ያላገናዘበ፣ በቃ በፕሪቶሪያ ውል ብቻ ነው ከኢትዮጵያ ጋር ግንኙነታችን ብለው ሀሳብ የሚሰነዘሩ ሰዎች አሉ። አንደኛ ለእነዚህ ምን ትላቸዋለህ? እውነት የትግራይን ህዝብ በፕሪቶሪያ ነው ወይ በኢትዮጵያዊነቱ የሚገናኘው? በፕሪቶሪያ ነው ወይ? ፕሪቶሪያ ባይኖርስ ኢትዮጵያዊነቱ መቀጠል አይችልም ወይ? ምክንያቱም ከዚህ በፊት ህገ መንግስት ብቻ ነው የትግራይን ህዝብ ከኢትዮጵያ ጋር የሚያኖረው፣ አብዮታዊ ዲሞክራሲ ነው። እንደዚህ አጣብቀው ከራሳቸው አንጻር ነበረ የሚያያይዙት። የትግራይን ህዝብና ህወሓት አንድ ነው። እንደዛ አድርገው narration ፈጥረው ከዛ አብዮታዊ ዲሞክራሲ ከወደቀ ይህችን ሀገር ትፈርሳለች፣ ፌዴራል ስርዓት ከፈረሰ ይህችን ሀገር ትፈርሳለች። በቃ መፍረስ ነው የነሱ ማለት የነሱ በአእምሯቸው ያለው ሲፈርስ ሁሉም የትግራይን ህዝብ አብሮ ከነሱ ጋር የሚፈርሰው። እና አሁን ደግሞ ብቸኛ የትግራይን ህዝብ ድልድዩ ፕሪቶሪያ ብቻ ነው የሚሉ አሉ። እና ምን መልስ አለ? አሁን ከህግ አንጻር ደግሞ የትግራይን ህዝብ ምርጫ አድርጎ እንግዲህ ተወካዩ መኖር አለበት በፓርላማም በፌዴሬሽንም በአጠቃላይ በፌዴራል ተቋማቶች ያሉ የትግራይን ህዝብ ውክልና መኖር አለበት። ወደዛ ለመሄድስ ለመግባት የትግራይን ህዝብ ኢትዮጵያዊነቱም በኢትዮጵያም ግዴታውም መብቱም የሚገባው መብቱን ለማግኘት ግዴታውም ሊወጣ የሚችለው እንግዲህ ወደ መንግስትነቱ ሲገባ ነው። በመንግስትነት ነው እንግዲህ ለኢትዮጵያ ሊያገለግል የሚችለው። እንግዲህ ግብር ሲከፍል ግብር በመከላከያም በደህንነት በሁሉ ተቋማት ገብቶ ስለ ኢትዮጵያም አገሩ መጠበቅ አለበት። ብቻ ኢትዮጵያ የኔ ደህንነት መጠበቅ አለባት እያለ ግን ራሱን ተገልሎ ብቻው እዛ ሆኖ ሊጠበቅ አይችልም። እና የትግራይን ህዝብ መቼ ነው ምርጫ አድርጎ የራሱን ውክልና ኑሮት ወደ ፓርላማ ወደ እንትን የሚገባው? ይህንን እንቅስቃሴስ እንዴት መጀመር አለበት ብለህ ታስባለህ? እነዚህ ሁለቱ መልስልኝና እንቀጥላለን።
በመጀመሪያ የመጀመሪያው ጥያቄ የጠየቀኝ እኔ ብዙ ጊዜ አጠር ያለ መልስ ስለሰጧቸው ለሚጠይቁኝ፣ ትናንትና እንኳን በዶክተር ገብረ ኢየሱስ የሆነ comment ሰጥቼ ነበረ። እሳቸውን support አድርጌ ያውም መጽሐፍቶቹም ራሱ አቅርቤ ስለ ኢትዮጵያዊነት ጽፌያለሁ ሶስት ጊዜ አራት ጊዜ። ያንን ሁሉ እዚህ ጋር ልነግርህና ላሰለችህ አልፈልግም። አጠር ያለ መልስ የፕሪቶሪያ ውል ብቻ ነው ከኢትዮጵያ ጋር የሚያገናኘን ብለዋል ብዙ እንትኖች፣ በጣም ብዙ ሚዲያዎች ይናገራሉ። ጥሩ፣ ወደ ሌላ ከመምጣቴ በፊት በሱም እንስማማ። የፕሪቶሪያ ውል ምንድን ነው የሚለው ነው ጥያቄ። የፕሪቶሪያ ውል እኮ የመጀመሪያው አንቀጽ ምንድን ነው የሚለው? የኢትዮጵያ ሉዓላዊነትን ማስከበር ነው የሚለው። በ constitution ኑ ስር መተዳደር ነው የሚለው። ስለዚህ በራሳቸው አፍ መርታት ነው። የፕሪቶሪያ ውል ሲፈጸም፣ የፕሪቶሪያ ውል ከፈጸሙት የትግራይ ህዝብ ስሜት ያው ቀስ ብለን እንመጣበታለን። እነሱ ራሳቸው የፕሪቶሪያ ውል የሚፈጽሙ ከሆነ በዚህ ከተስማማን under the Constitution of Ethiopia ስለሚል እሱ ይፈጽማሉ። የቀጥሎ ያለው የ disarmament ምናምን የሚባለው DDR የሚባለው ይመጣል። ሌላ አንድ ሀገር ውስጥ አንድ ታጣቂ ነው የሚኖረው ምናምን እያለ ይቀጥላል። ወደ ትግራይ የሚሄደው የ compensation እና የድጋፍ እሱ የ civil service እና rehab ም እሱን ነገር ይቀጥላል ማለት ነው። ስለዚህ ኢትዮጵያዊነት እኮ ነው የፕሪቶሪያ agreement ኢትዮጵያዊነትን አጽንቶ ሉዓላዊነትን አስጠብቆ በሱ ላይ ነው የፈረሙት። ግን ችግሩ ምን መሰለ ሚኪ፣ አያነቡትም። እኔ ከዚህ በፊት ገና ከ10 ዓመት በፊት ዩኒቨርሲቲ ያለው ራሱ
ግን እዚህ ጋር እኔ የፈለግኳት ነጥብ ምንድን ናት ክብሮም፣ ፕሪቶሪያ ከፈረሰ በኋላ ልክ ሀገር እንደሚሆን ነው የሚያስቡት። ገብቶሃል?
ወደ እሱ ልመጣ ነው። ወደ እሱ ልመጣ ነው። ወደ ሁለተኛው ስመጣ ደግሞ እሺ ፕሪቶሪያ ከፈረሰ ከኢትዮጵያ እንገነጠላለን የሚሉት አለ። ኢትዮጵያ ማናት ሲጀመር ነው። ኢትዮጵያ እኮ መሰረቷም የክርስትና የምስልምና መሰረቷ ትግራይ ናት። ስለዚህ ወዴት ነው የሚገነጠሉት ነው። ስለዚህ ይሄ የሰበሰቡት የተለያዩ መጽሐፍቶች ሰብስበው ህዝቡን የመዓት ትርክቶች ምናምን በተለይ ካድሬውንና ያልተማረ አካልን ሲያምታቱበት የነበሩ መዓት መጽሐፍቶች አሉ። እሱ neutralize የማድረግ ነገር ከኛ ይጠበቃል። ትንሽ ፊደል የቆጠርን ሰዎች ማለት ነው። በማስረጃ እያስቀመጥን ለምሳሌ ንጉስ ኢዛና ንጉሰ ነገስት ዘኢትዮጵያ ብሎ እስከ ኑቢያ ድረስ ግዛቱ ሲያሰፋ መሰረቱ አክሱም ነበረ። ይሄ ደግሞ at least ሰባት የሚያክሉ መጽሐፍቶች አሉ ዓለም ላይ ማለት ነው። ስለዚህ ኢትዮጵያውያን እኛ ነን። ኢትዮጵያውያንነት መጀመሪያ ለእኛ ለተጋሩ ነው የሚያምርብንም የሚመለከተንም። ስለዚህ የመገንጠሉ bold ሆኖ የትግራይ ህዝብ ደግሞ እነሱን ተከትሎ ድጋሚ ወደ እንትን ይገባል ብዬ አላስብም። ምክንያቱም ይሄንን ምክንያታዊነት ደግሞ እድልም ስላልነበረም ኑሮ ወደዚህ ወደዛ ስንልም የተለያዩ ችግሮች ስላለብን ተደራጅተን ዓለም ላይ ያሉ መጽሐፍቶች እንትን እያደረግን ልክ እነሱ ለውሸትና ለማጭበርበር እንደተደራጁት እኛ ለእውነት ስላልተደራጀን ነው። Personal ራሴም ነው criticize ማድረገው። እንደኔ ደግሞ ማሰው አለ ማለት ነው። ደግሞ ሚኪ ማወቅ ያለብህ በእነሱ ክፋት ሳይሆን ትግራይ እየተቸገረች ያለችው ከኔ ጀምሮ ዝም ካልን፣ ያወቅን ዝም ብለን የተቀመጥን ማለት አንዳንዶቹ ተነካክተዋል፣ ሀብት አላቸው፣ እንትን አላቸው። እኔ አሁን ኤርትራ ውስጥ ተፈናቀልኩ፣ አማራ ክልል ውስጥ ተፈናቀልኩ። ገብቶሃል አይደል? ከተወለድኩበት ከመቀሌ ራሱ ተከታተሉት ምናምን ተብሎ ምንም እኔ አንድ ፓርቲም እኮ የለኝም። ተሰቃይ ያ ሁሉ በደል እየደረሰኝ እንኳን በቃ ፈራ ተባ እያልኩኝ ኑሮም አለ። ስለዚህ እንደኔ ደግሞ ሚሊዮኖች ይኖራሉ። በጣም ብዙ ሰዎች አሉ፣ ፓርቲም የላቸው፣ አልተደራጁ። ስለዚህ እነሱ እንደሚጨክኑብን ልንገድላቸው ልናጠፋቸው አይደለም። አቅም ቢኖረኝም እኔ ማንም ማጥፋትም አልፈልግም። ግን የእነሱ ሀሳብ በዚህ ሳምንት እንደተጀመረው የእነሱ የውሸት ትርክት በእውነት ምን ማድረግ፣ neutralize ማድረግ ወይም ደግሞ ምንድን ነው የሚባለው በ chemical reaction acid and base neutralize አድርገህ ወደ ትክክለኛው መንገድ እንድንመጣ ማድረግ ነው ማለት ነው። ስለዚህ እኔ እኮ ኢትዮጵያዊ ነኝ ስል መሰረቴ ትግራይ ነው። መጀመሪያ I proud of Ethiopian ስል የኢትዮጵያ መሰረት የሆነች ትግራይ የምስልምናም የክርስትናም እስከ ምናልባት እስከ ቀይ ባህር ተሻግረውና እስከ ኑቢያ እስከ ሱዳን የነበረችው የተዘረጋችው ኢትዮጵያ መሰረት የሆነ ሁሉ ብሔር ብሔረሰቦች ራሱ በአንድም በሌላም gene pool የሚባል concept አለ በባዮሎጂ። ፊታችን ራሱ እኮ የሚመሳሰለው የ genetical እና social interaction ኣችን ነው። ስለዚህ በሁሉም የተጋመድን social fabrics በጣም የጠነከረ ስለሆነ ይሄ apparent የ politics at least 30 40 ዓመት የመጣውን ትርክት እኛ ባለን ማስረጃ neutralize በማድረግ የትግራይ ህዝብ አሁን እንኳን ብዙ ነገሮች ተቀይረዋል። ብዙም አሳሳቢ አይሆንም። ብዙ ነገር ተቀይረዋል ሲባል ደግሞ እነሱ ቀልብሰው ወደ ጦርነት አያመጡትም ማለት ደግሞ እኔ እርግጠኛ ልሆን አልችልም። ስለዚህ እነኚህ ሁለት ነገሮች እንድትይዝልኝ እፈልጋለሁ። አንደኛ የፕሪቶሪያ ውል እሱ ከተፈጸመ ኢትዮጵያዊነት ነው። ኢትዮጵያዊነት ደግሞ መሰረቱ ትግራይ ነው። ስለዚህ ከትግራይ ነው ስል ደግሞ don't get me wrong፣ ከትግራይ የተነሱ
አዲስ አበባ ነው ያለው ብለኛል። እኔም አዲስ አበባ ነው ያለሁት። አሁን አዲስ አበባ የምኖረው በፕሪቶሪያ ህግ አይደለም ማለት እንደ ኢትዮጵያ ነው የምኖረው።
ከዚህ በተጨማሪ ደግሞ በቀላሉ ይሄ social fabrics ማህበራዊ ስሪቱ በቀላሉ እነሱ እንደሚሉት የሚሰባበርና የሚበጣጠስ አለመሆኑን ማሳያ አዲስ አበባ እኮ አሁን የትግራይ የኢኮኖሚ መሰረት ነው። At least በተለያዩ ሚዲያዎች እንደምንሰማ 2 ሚሊዮን የሚያክል ሰው ሰርቶ የሚበላ፣ እኔ አሁን ተቀጥሬ የሚበላበት ቦታ፣ ከተለያዩ ብሔረሰቦች ጓደኝነት መስርቼ የምኖር፣ ይህንን ያክል ደረጃ ያደረስናት አነጽናት ይላሉ። ስለዚህ ያነጽነው ሀገር እንኳ ሀገራችን ነው። ስለዚህ ወደዛ ዝርዝር ሳንገባ ኢትዮጵያ ማለት እኛ ነን። ያው ይሄ ነው ልል የምችለው ማለት ነው።
አሁን አንደኛው የጠየቅኩት ጥያቄ ምንድን ነው? እንዴት ነው አሁን የትግራይን ህዝብ ውክልናው ወደ ፌዴራል ፓርላማ ወደ ፌዴሬሽን የሚገባበት ሁኔታ እንዴት ነው ሊፈጠር የሚችለው? ምክንያቱም ይህንን የጠየቁት ጥያቄ ምንድን ነው? አሁን በተጨባጭ ጊዜያዊ አስተዳደሩ ወደ ምርጫ እንዳይሄድ፣ ክልሉ ተረጋግቶ እንዳይሄድ ከሁለት ከአራት እየተሰነጣጠቁ እንደሚያደርጉት ነው። አሁን ጌታቸው ረዳ 2 ዓመት ምናምን ሞክሮ fail አድርገዋል። 2 ዓመት ሙሉ የትግራይን ህዝብ ተረጋግቶ ምርጫ አድርጎ ወደ ፓርላማ ወደ ፌዴሬሽን የሚገባበት ነበር። ተወካዩ ወደ መንግስት የሚልክበት ሁኔታ ነበር። ግን የሆነውን አይተኗል። የታደሰ ወረደም ገደብ የለውም አሁንም እንደምናየው ማለት ነው። ስለዚህ ይህንን ነገር የትግራይን ህዝብ ወኪል እንዲኖረው መንግስት እንዲኖረው እንዴት ምን መሰራት አለበት ብለህ ታምናለህ?
እንግዲህ እኔ ትልቁ ተስፋዬ እንደውም ስላነሳው በጣም አመሰግናለሁ። ይሄንን እድል በሆነ ምክንያት ከዚህ በፊት እንደነበረው ከፌዴራል መንግስት እሰጥ አገባ ውስጥ ገብተው ይሄ ምርጫ ሳይካሄድ ከቀረ በጣም አደገኛ ነው የሚሆነው። እነሱ ደግሞ ያው በተለያየ መንገድ እንደምንሰማው ይሄንን አንተም እንዳልከው ምርጫ እንዳይካሄድ፣ ተወካይ እንዳይኖር፣ ዝም ብሎ በሌላ መንገድ እንኳን ወደ ውክልና የመጡ እነ ጌታቸው ረዳ ራሱ ስንት በዘመቻ ሲያጣጥሏቸው እያየን ነው። ስለዚህ እኔ ማለት የምችለው አንድ ነገር ነው። የትግራይ ህዝብ ይሄ የ decentralization የሚባል concept አለ ህገ መንግስት ውስጥ፣ ራስህን በራስህ ማስተዳደር የሚባል አለ። ተወካዮቹን በየአካባቢው እየመረጠ ቢቻል ቢቻል ህወሓትን ቢያሳርፏትና ሌሎች የፖለቲካ ድርጅቶች ስላሉ ትግራይ ውስጥ dominate ነው፣ የተለያየ ፍላጎትና የተለያየ ጥያቄ ቢኖራቸው የነኚህ የፖለቲካ ድርጅቶች ትግራይ ውስጥ ያሉ አረና፣ ባይቶና፣ ነፃነትም ይሁን ማንኛውም ድርጅት at least በተሻለ መጠን አንድ ላይ integrate አድርገው የትግራይ political economy control ለማድረግ አንድ ላይ መምጣት አለባቸው። ምናልባት ጽምዶ ካስፈለገ እዚህ ጋር ጽምዶ መፈጠር አለበት ማለት ነው። ለምን እኛ ተወካይ ከሌለን፣ ፌዴራል መንግስት ውስጥም ተወካይ ከሌለ ለነሱ ፖለቲካ መጫወቻ አንዱ የ political አጀንዳ ይሆናል። ሁለተኛ ነገር ደግሞ እንደ joker አሁን በቀጥታ ወደ ሊገነጠሉ ይፈልጋሉ የሚል እኔ አሁን ትንሽ አላምንም። እኔ በደንብ ስለሚገባኝ ግን እነሱ ወደ ስልጣን እስካልወጡ ድረስ፣ እነሱ political፣ ኢኮኖሚ፣ social ኡ፣ ሃይማኖቱ control እስካላደረጉት ድረስ ምንም ጥሩ ነገር እንዲሰራ ስለማይፈልጉ አሁን ተስፋዬ እኔ ምንድን ነው፣ የትግራይ ፖለቲካ ድርጅቶች ይብዛም ይነስም የፈለገ ልዩነት ብንቀበላቸውም ባንቀበላቸውም ግድኛ ሁሉ የትግራይ ፓርቲ ወይም ደግሞ በኢትዮጵያዊነት ስር ያለው ፓርቲ ሁሉ እንቀበለዋለን ማለት አይደለም። ተደራጅተው ግን integrate አድርገው ለትግራይ interest ተወካይ ያስፈልጋታል በሚል መርህ ትግራይ ውስጥ ማሸነፍ አለባቸው። ማሸነፍ አለ።
እዚህ ጋር አንድ ጥያቄ ልጠይቅ። አሁን በቃ ፓርቲዎች ራሱ ጥምረት ባይፈጥሩ፣ አሁን የሆነ ኪዳን ለምንድነው የሚል አንድ ባይቶና፣ ሳልሳይ ወያነ፣ ባይቶና፣ አረና፣ ውድብ ናጽነት ሶስቱም ጥምረት የፈጠሩበት ሁኔታ አለ። ግን በተናጠል ራሱ በተናጠል TPLF ታጣቂውን ትጥቁን ቢያራግፍ፣ DDR ቢፈጸም፣ TPLF የሚያዘው ምልሻ፣ ልዩ ኃይል፣ አሁን TDF የሚሉት የታጠቀ ኃይል ባይኖራቸው በእኩል ትግራይ ውስጥ ቢወዳደሩ ህወሓት ታሸንፋለች?
ከየት መጥተው? አታስቀኝ። በነገራችን ላይ አምና ማነው የባለፈው ምርጫ እንዳለቀ አዲግራት ሄጄ ነበርና እኔ ጓደኛ አለኝ አብሮኝ የተማረ ክብሮም ዘቢብ፣ ያው አዲግራት አካባቢ ይንቀሳቀስ ነበርና የሆነ ሻይ ቤት ገብተን ክብሮም እኮ እዚህ ነበረ ምናምን አለኝ። አብሮን የተማረ ማለት ነው። እንዴት ነበር ምርጫ ምናምን ስለው አንድ ልጅ ያው ምግብ የበላንበት አዲግራት ውስጥ ማለት ነው። አይ እንግዲህ እዚህ እኛ አዲግራት ውስጥ በጣም ብዙ almost ብዙ መርጠን ነበር አለ ሁሉ ሰው፣ ያው ባይቶናን ማለት ነው። ግን የተገኘው ውጤት ያው አንተ ታውቀዋለህ፣ ወደ ዝርዝር አልገባም። ስለዚህ ምን ልልህ ፈልጌ ነው፣ ነፃ ከሆነ ሁሉ ነገር ተከፍቶ እንደ 97 ምናምን ትግራይ ውስጥ ኧረ በስመ አብ። እንደውም እነሱ ነው እንደ ልክኛ የ97ቱ ተቃዋሚዎች ሲባረሩ እንደነበረ እነሱ ነው የሚባረሩት ከትግራይ ማለት ነው። ግን በተለይ በአሁኑ ማለት ነው ያለው የወጣቱ perception፣ በነገራችን ላይ ከኛ በታች ያሉ ሚኪ ወጣቶቹ በጣም ይገርሙኛል። በቃ ማለት የሚገርም perception ስላላቸው በየቤቱ ያው ተራቁቶ ይቀራል ማለት ነው። ያው ወሬ ብናበዛ ምንም ግን እንደዛ ያደርጉታል ወይ? Still ይሄ የኔትወርክ አሰራር ዘመድም እንትንም እየለመኑ ቄስም እንትን እያደረጉ ምርጫውን challenge አድርገው ካልወጡ፣ እኛም ደግሞ ስንመርጥ ካልተጠነቀቅን ማለት ነው።
ከዚህ በፊት የነበረው ምንድን ነው እንግዲህ፣ ምርጫ ቦርድ የራሳቸው ነው አንድ፣ ትልቁ ማለት ነው። ያው የነሱ ቁማር አንዱ መጫወቻቸው የነበረው ምርጫ ቦርድ ነው። ስለዚህ ምርጫ ቦርድ በአሁኑ ሰዓት በእጃቸው የለም፣ ተወደደም ተጠላም ማለት ነው። እስካሁን ራሱ እንደ ህጋዊነት ለፓርቲ ለመሆን ራሱ ከምርጫ ቦርድ ተሰርዘዋል። ራሳቸው በፈጠሩትን እዛ ትግራይ ውስጥ ከሁለት ተከፋፍለው ማለት ነው። ሌላኛው ከዚህ በፊት ሲጠቀሙበት የነበረ ይሄ ምልሻ ታጣቂው በሙሉ፣ ፖሊሱም፣ አቃቢ ህጉም በሙሉ፣ ዳኛውም፣ ጋዜጠኛውም በሙሉ የነሱ ነበር። አስታውሳለሁ እኔ በ2001፣ በ2002 እና በ2007 የነበረው ምርጫ ማለት ብቻቸውን የነበርና ድምፀ ወያነና ቴሌቪዥን ትግራይ ነው የነበረች እና 5 5 ደቂቃ ነው የምትሰጥህ በአንድ ወር ውስጥ ማለት ነው። እና 5 ደቂቃ ተናግረህ ለማን ነው የምታሳምነው? ያችን ተቆራርጣ እንደገና ሌላ ትርጉም ደግሞ ይሰጣታል ያችን ቃል ማለት። አሁን ዛሬ እንደምታየው ቲክቶኩም፣ ትዊተሩም፣ ዩቲዩቡም ብዙ ሳተላይቶች፣ ብዙ ሚዲያዎች ተፈጥረዋል እና ይሄም ከእጃቸው ውጭ ነው ማለት ነው። ይሄ ምክንያቱም ፓርቲዎቹ በፈለጉበት አሁን አላማቸው ማሰራጨት ይችላሉ ማለት ነው። ከድምፀ ወያነ ከቴሌቪዥን ትግራይ ውጭ ሆነው ራሱ በተለያዩ ፕላትፎርም ሀሳባቸው፣ ፕሮግራማቸው፣ አሁን አረና ፕሮግራሙ ወደ ትግራይ ለማስተዋወቅ ምንም የሚቸግረው ነገር የለም። 100% ነው የምልህ። እና ከዚህ በፊት ግን ወረቀት ለመበተን ራሱ ቅጥቅጥ እየተከተሉ ነው የሚለቅሙት፣ በእሳት የሚያቃጥሉት የሚቀዱት የነበረው ሰው እንዳያነብም ጭምር ማለት ነው። የአረና ዓላማም እንዳያይ ማለት እና ይህንንም ከነሱ እጅ የለም። ግን አሁን መቼም DDR ሳይፈጸም ወደ ትግራይ ወደ ምርጫ ትገባለች የሚል እምነት የለኝም። ምክንያቱም ወደ ምርጫ ከተገባ ሙሉ በሙሉ እንደሚሸነፉ ይታወቃል። ግን ታጣቂው ደግሞ አያስፈቱም። ስለዚህ DDR ከተፈጸመ ከዛ በኋላ ታቦትም አውጥተው ቢለምኑ፣ ቤተሰብ ወስደው ቢለምኑ ሁሉም ከነሱ ቁጥጥር ውጭ ነውና እንዲያውም እኔ ምንድን ነው የምለው፣ DDR ከተፈጸመ የ TPLF ን ፓርቲነት ቢሰጠውና እዛው ሜዳ ላይ ቢገናኝ ከህዝቡ ጋር የሚል አቋም ነው ያለኝ በእኔ በግሌ ማለት ነው። ምክንያቱም አሁን ከምርጫ ቦርድ ሰርዘህ ስትለው የሆነ ኃይል ይዞ ሊሄድ ይችላል። የተወሰኑ ወጣቶች አደናግሮ አሁንም ከሱ ጋር ያሉ ታጣቂዎች አደናግሮ ራሱ በጥቅም በምንም ሊወስዳቸው ይችላል። ነገር ግን DDR ከተፈጸመ በኋላ ግን ብቻው መሆኑ ከተረጋገጠ፣ ከምልሻ ከታጣቂ ነፃ ከሆነ ግን፣ ይህንን ከተረጋገጠ በኋላ ምርጫ ቦርድ ራሱ ፍቃድ ቢሰጠው ትግራይ ውስጥ ቢወዳደር ደስ ይለኛል እኔ ማለት ነው። ግን DDR ኡ አይፈጽመውም ነው ችግሩ።
እሱ አንድ ነገር ነው። እኔ ግን አስቀድሜ እንደነገ
ላይ ምን መሰራት አለበት? አሁን ወጣቱ ትጥቁ እንዲፈታ፣ በታጣቂ ውስጥ ያለውን ወጣት፣ በ TDF በሚሉት ወጣት፣ አሁንም እያሽከረከሩት ያለው ወጣት ትጥቁን ጥሎ ወደ ማህበረሰቡ የሚቀላቀልበት፣ አሁንም ወደ ሐራ መሬት የሚባል እንቅስቃሴ አለ። ብቻ ከነሱ ከ TPLF ውጭ ያለውን ምልሻውም ይሁን ምን ይሁን እነዚህ አንቅተህ ከነሱ ለመነጠል ምን መሰራት አለበት ብለህ ታምናለህ? ምክንያቱም ነፃ ድርጅቱ ብቻው ማለት ማስቀረት አለበት ከታጣቂ ኃይሎች ማለት፣ ከዛ በኋላ የትግራይ ህዝብ አይከብደውም ብዬ ስለማምን ነው።
Okay፣ እኔ ግን ብዙ ጊዜ የማይጠቀሰውን ነገር ነው ልጨምርልህ የምችለው። አንተ ያልከው እንዳለው ነው ማለት ነው። አሁን የምርጫ ታዛቢዎች ጉዳይ በጣም ትልቅ እንትን ያለው፣ እኔ በአንድም በሌላም እንደ ታዛቢ ምናምን የሆነ ያው አማራ ክልል እያለሁ ተሳትፌ ስለማቅ ትልቁ challenge የነበረው በጣም ትልቁ ስራ ትልቁ ሚና ያለው ምርጫ የሚታዘቡ power አላቸው ወይ ነው። ምርጫውን handle አድርገው ወደሚመለከተው አካል ኮረጆውን እና ሌላው ምናልባት አሁን በቴክኖሎጂ የሚደገፍ ከሆነ እሱን የእሱ እውቀት ያለው ወደ ዋና እውቀት ማድረስ የሚችል አቅምም ቅንነትም ያለው ሰው ትግራይ ውስጥ ልክ እንደ ፖለቲካ ፓርቲዎች እንደመመልመል ሊሰራበት ይገባል ብዬ ነው የማምነው። ካልሆነ ያው ሲገዛ አይተናል። ያው ያ ሁሉ ነገር ሲደረግ 100%፣ አንዳንዱ ከ100% በላይም ሚዲያ ሲናገሩ ነበር። ስለዚህ እኔ የአዲግራቱ incident ለምናምን ያልኩት እና ጓደኛ መረጣችሁት ምናምን ስላቸው መርጠነው ነበር ወይ የእሱ ፓርቲ ማለት ነው ተመርጦ ነበር። ምን ዋጋ አለው? በጓሮ ወሰዱት እንጂ እንትኑን ማለት ነው። Exchange በነገራችን ላይ እንትን ያደርጉታል፣ ይቀይሩታል ማለት ነው በሌላ፣ ስለዚህ በሌላ ኮረጆ ማለት ነው። ስለዚህ ጠንካራ የሆነ political party እንደ አረና፣ እንደ ሌሎች ፓርቲዎች ያስፈልጋሉ። እንደ ባይቶና እኔ ባልጠቅስ ደስ ይለኛል። ሁሉ የራሳቸው burning issue፣ ስለ ትግራይ የሚያስቡት የየራሳቸው ትልቅ quality አላቸው። ስለ ትግራይ even እነኝህ እኔ የማልቀበላቸው እንትን የሚሉ ብለው የሚያስቡ ፓርቲዎች ራሱ የራሳቸው nationalist የሆነ idea አላቸው። ያ ሁሉ ነገር የሚቃጠሉት ለህዝባቸው ሲሉ ነው ብዬ ነው የማስበው። እኔ የማልቀበላቸው ፓርቲዎችም ጭምር፣ ማልደግፋቸውም ማለት ነው። ስለዚህ ልክ እነሱን empower ማድረግ እንዳለብን ብለን የምናስበው ይሄንን ምርጫ የሚቆጣጠር አካልም አሁን በጠቀስኩልህና ራስህ የምትጨምርበት እና ሚዲያ ላይ ስታወጣው እነኚህ ታዛቢዎች በጣም critically መታየት አለባቸው። ያ ሁሉ ሰው በንጽህና መርጦ፣ አረና መርጦ ወይም ደግሞ ባይቶና መርጦ ከሄደ በኋላ እንትኑ የሚገለበጥ ከሆነ፣ ደግሞ ትግራይ ውስጥ በጣም፣ ትግራይ ውስጥ ብቻ አይደለም፣ in fact the whole ኢትዮጵያ የሃይማኖት እንትን የለበሱ እንትኖች አሉ፣ ታዛቢዎች የሚሆኑ ከኛ ጋር ተቀምጠው የነበሩ ማለት በየትም ቦታ አለ። ትግራይ ውስጥ ብቻ ልል አልችልም። ስለዚህ የሃይማኖት አባት ቢሆንም በጣም ጥሩ የሃይማኖት አባት፣ አስተማሪ ቢሆንም በጣም ጥሩ አስተማሪ፣ ማህበረሰቡ የሚወክል ማንኛውም ታዋቂ ሰው ሲሆንም ስነ ምግባሩ ያልጎደለ፣ ለምሳሌ ዳንኬረኛ ሆኖ ሌላ ዓለም ውስጥ ከሆነ አስቸጋሪ ነው የሚሆነው። ስለዚህ ታማኝ፣ ቅን የሆነ፣ ወደ ቋት deliver ማድረግ የሚችል ነው እንጂ ከአዲስ አበባ መጥቶ የምርጫ ታዛቢና ተቆጣጣሪ ምናምን ብሎ ከአዲስ አበባ ወይም ከሌላ አካባቢ ከመቀሌ ሂዶ ዛላምበሳ ውስጥ ያንን ኮረጆ ተቆጣጥሮ እንትን ያደርሳል ብዬ አላስብም። ስለዚህ ነገሮቹ ሁሉ ግልጽልጽ ቢሆኑም ቢሉም ይሄንን part ብዙ ሰው ሲናገርበትም ስላልሰማው ነው። ግን በጣም ትልቅ impact ያለው ነው። እሱ ላይ መሰራት አለበት ብዬ አስባለሁ። አንተ ያልከው ተቀብዬ ማለት ነው።
መልካም ክብሮም፣ የመጨረሻ ጥያቄ ላንሳና በዛው እንትን እንበል። አሁን አንደኛ በመፍትሄ ላይ አሁን ትግራይ ውስጥ ያለውን ችግሮች፣ በራያ እንደርታ አካባቢ ከፍተኛ አመፅ እየተካሄዱ ነው። ብዙ አባቶችም እየተመቱ ነው። ወደ ሶስት አራት ተገድለዋል እስካሁን በነበረው በራያ አካባቢ ያለውን እስከ እንደርታ አካባቢ ያለው እንቅስቃሴ በጥይት በጠራራ ፀሐይ ነው የሚመቷቸው። ድላው ማዕት ነው። አጠቃላይ ያለውን ይህንን እንዴት ነው የሚስተካከለው? እንዴት መስተካከል አለበት ብለህ ታምናለህ? ይሄ አንድ ነው። ሁለተኛ የታደሰ ወረደ ጊዜያዊ አስተዳደር ወደ ምርጫ ያሸጋግረናል ብለህ ታምናለህ? አሁን በሱ መዋቅር አሁን ባለው የጌታቸው ረዳ አስተዳደር፣ የታደሰ ወረደ አስተዳደር፣ ጊዜያዊ አስተዳደር ወደ ምርጫ ራሱ እንዳለ ያሸጋግረናል ብለህ ታምናለህ ወይ? ይሄ አንድ ጥያቄ ነው። በመጨረሻ መጠይቅህ አሁን የ TPLF ን አቋም የትግራይን ህዝብ ስሜት አነሳስተው ወጣቱ ሚሊሻውም ሁሉም ቀስቅሰው ወደ ጦርነት የማስገባት አቅምና የተደራጀ ከዚህ በፊት ሴራውም የሆኑ ሁሉም እንትን ያለውን አቅም ተጠቅሞ የትግራይን ህዝብ ዳግም ወደ ጦርነት የማስገባት አቅም አለው ብለህ ታምናለህ?
Okay፣ በመጨረሻ ጥያቄ ልጀምርልህ። አጭር መልስ ውስጥ በጣም ብዙ ነገሮች፣ ትግራይ ውስጥ በጣም ብዙ ነገሮች ተቀይረዋል። እንደ ድሮ ያው የመቀሌ ውስጥ እያለው የነበረኝ incidents ሁሉ በስሜት ጓደኛው እየሰደበ ምናምን ወደ ጦርነት የሚሄድበት እድል ያላቸው አይመስለኝም። አይመስለኝም ብቻ ሳይሆን ብዙ percent ኡ አይሆንም። ነገር ግን አያረጉትም ደግሞ ማድረግ አልችልም። ምን አለ መሰለ፣ የ TPLF እና የሻዕቢያ principle አንተ ታውቀው ይሆናል፣ በተደጋጋሚ ስትናገር ሰምቻለሁ። አይደለም ትግራዋይ እዛ ትግራይ ውስጥ የሚኖረው፣ ከሌላ አካባቢ እንኳን ሰው መጥቶ አሰልጥነው ወደ ጦርነት ግባ ቢሉህ ምን ታደርጋለህ? ከኋላህ መሳሪያ ነው ወይም ሌላ patrol አለ። ምን ታደርጋለህ? ትዋጋለህ። ስለዚህ የህዝብ ድምፅ እያየ ነው። አሁን ደግሞ በ social media ካየ በጣም እኔ እንኳን አንድ ቪዲዮ ሰርቼ ነበረ። ብዙ ወጣቶች inbox እያደረጉልን የኢትዮጵያ ወጣቶች የኢትዮጵያ ህዝብ አግዙን፣ እኛ ጦርነት አንፈልግም የሚል ምናልባት ሶሻል ሚዲያ ላይ ይህም ካልሆነ በጣም ብዙ ነው፣ ብዙ እንትን ስለዚህ ያንን የነበራቸው የህዝብ ድጋፍ አለ ብዬ አላስብም። ሊኖርም አይገባም። ከዚህ ማለት ቢኖር ነበር በጣም የሚገርመን ማለት ነው። ስለዚህ ይሄንን እድል ያገኛሉ ብዬ አላስብም። ግን ደግሞ እኔ ከባህሪያቸው ካደግንበት ማህበረሰብ አንጻር ደግሞ እዚህም እዛም የሆነ ጦርነት ኮሽታ የሚመስል ነገር አይፈጥሩም የሚል ደግሞ 100% ልደመድም አልችልም። ወደ ሁለተኛ ጥያቄው ደግሞ የታደሰ ወረደ ምናምን እኔ አይመስለኝም። አንደኛ በነገራችን ላይ ሶሪ፣ በጣም ትግራይ ውስጥ የሚከበር ጀኔራል ሊሆን ይችላል። እኔ ያን ያክል ዲቴይል ስለማላቃቸው መጥፎም ጥሩም መናገር በጭብጥ ካልሆነ በስተቀር መናገር አልፈልግም። ግን እኔ ከማየው አንድ ሊደር ትልቅ ኮሚኒኬሽን ስኪል ሊኖረው ይገባል። በቃ ማለት ኮሚኒኬሽን ስኪል ከሌለ በጣም ከባድ ነው የሚሆነው። ፕላስ ደግሞ ይሄ የተለያዩ ውሳኔዎች ዛሬ አንዱ ሌላ ጊዜ ደግሞ ሌላ የሚያደርጋቸው ነገሮች ደግሞ በስተጀርባ ሌላ ኃይል ያለው እንጂ ራሱ የሚወስንም አይመስለኝም። ስለዚህ ሶሪ፣ ስለዚህ እንደዛ ስለሚመስለኝ አይ ቲንክ ሌሎች አማራጮች ከተቻለ የሚደገፍበት ጥሩ ሰዎች የሚባሉ ወደ ከፌዴራልም ከሌላም ወደ እሱ እንዲመጡ አድርጎ እንዲያሻግረን ማድረግ ነው። ቢያሻግረን ደስ ይለኛል። ግን አሁን ባለው ሁኔታ አይመስለኝም ነው፣ ባሳጥረው ይሻላል። ስለዚህ አሁን ያ የመጀመሪያ ጥያቄ ጠየቀኝ ደግሞ የራያ በጣም ያሳዝናል፣ በጣም ልብ ይሰብራል። አላማጣ አንድ ትልቅ ባለሀብት ነው ብለው የነገሩን በጣም በጣም የሚዘገንን ነው። የራያ ህዝብ እንቅስቃሴም ነበረ። እንደርታም ሌላ ዋጅራት አካባቢም እያየነው ያለነውን ነገር ምንም የተለየ ነገር አይደለም። የህዝቡ የመጨረሻ የማክሲመም ምሬት ነው እየገለጸ ያለው ማለት ነው። ማክሲመም ምሬት ነው። ስለዚህ ይሄንን ነገር ደግሞ ይቆማል የሚል ግምት ደግሞ የለኝም። የሚቆመው መቼ ነው? ህወሓት በጣም ዴሞክራት ስትሆን ማለት ነው። ህወሓት ሁሉ ነገር ይቅርብኝ፣ እስካሁን በድያለሁ፣ ያጠፋሁትን ነገር ይቅር በለኝ ብላ ስልጣኗም ነው ወይስ ባህሪዋም? ሁለቱ። እኔ በነገራችን ላይ that much እንትን አይደለሁም። መጥተው እንደዚህ ታስረው ሌላ ሰበብ ስለሚያመጡ ተጨፍጭፈው ብዙ ወንድሞቻችን እንደጨፈጨፍ እንደዛ ይደረጉ የሚል እንትን የለኝም። ምክንያቱም ውሃ ቅዳ ውሃ መልስ ነው የሚሆነው ችግሩ ማለት ነው። ስለዚህ ይሄ ስለ ደግሞ እየራራዋላት አይደለም። ደግሜ ልንገርህ፣ እንደዛ አይነት ድርጅት በህይወት የምጠላው ድርጅት የለም በምንም መስፈርት ማለት ነው። ስለዚህ አሁን እየተካሄደ ያለው እንቅስቃሴ መቀጠሉ አይቀርም። እስከ መቼ? አሁን ከሻዕቢያ ያለው ግንኙነት እስከቀጠለ ድረስ፣ ያው ከኛ በላይ ሲገልጹት ነበር አባቶች፣ በጣም የሚገርሙ አባቶች። ይሄንን ከቀጠለ አሁን ያለው የአስተዳደር ራሴ ላስተዳደር ይሄ ሎካሊዝም የሚባል ኮንሰፕት፣ በነገራችን ላይ ሚኪ፣ አሜሪካን ሀገር እኮ ጠይቅና ደውል፣ አሜሪካን ሀገር ስቴቶች ያሉ ማለት ነው። ሎካሊዝም የሚባል ይሄ ከባቢያዊነት የሚባለው እኮ በጣም እኔ ጽሁፎች ራሱ አሉ። አካባቢህን ስታስከብር ነው ሌላ አካባቢን እያሰፋ እያሰፋ የህዝብ ደህንነት መጠበቅ የምትችለው። መጽሐፍቶች ሁሉ አሉ ማለት ነው። ሎካሊዝም፣ ይሄ ሎካሊዝም አሜሪካ ነገር ለተመረጡበት አካባቢ ነው ሪስፔክት የሚያደርጉት። እሱን ማያከብር አሜሪካዊ ገደል ግባ ነው የሚሉት። ገብቶሃል አይደል? ስለዚህ በየአካባቢያችን ያሉ ሌቦች፣ በየአካባቢያችን ያሉ አቅም የሌላቸው አሸርጋዴዎች፣ በየአካባቢያችን ያሉ ህዝብን የሚመዘብሩ እንትኖች በእንደዚህ አይነት እንቅስቃሴ መቀጠል አለበት እንዳልል ምን መሰለ፣ ያንን የሚሞት ሰው ደግሞ በጣም እንትን እያለ ግን ዋይዝ በሆነ መልኩ መቀጠል እንዳለበት ግን አምናለሁ። ዋይዝ በሆነ መልኩ እያካሄዱ አልነበረም ደግሞ ልልም እያልኩ አይደለም። ግን አንዳንድ ጊዜ ራስህን ለአደጋ በሚያጋልጥ መልኩ በስሜት ለምሳሌ አይተናል እኮ ሌላ ኢትዮጵያ አካባቢ እንዴት አድርገው መንግስትነት እንደተቆጣጠሩት ማለት ነው። ገብቶሃል አይደል? ስለዚህ በሌላ መንገድም በዛ አይነት መንገድም ያንን መቀጠሉ አይቀርም፣ መቀጠልም አለበት። እስከ መቼ? ያው የደገምኩልህ ይሄንን መርዘኛ ድርጅት ልኩ ውስጥ እስከሚገባ ወይም ደግሞ ከስልጣኑ እስከሚወርድ፣ ካልወረደም ያው የተጀመረውን የትጥቅ ትግል የሚመልሰው ይሆናል ማለት ነው። እኔ personally ይሄ የትጥቅ ትግሉ የአንድ ኤርትራዊ ጋዜጠኛ ንግግር ልጨምርልህና comfort አይሰጠኝም። ምን ብሎኛል መሰለ? ወያኔ ድሮ ነው፣ ወያኔ የምታግዛችሁ ከሆነ ታዲያ ሄዳችሁ ሻዕቢያ ለምን አትመቱትም ምናምን አልኩትና ምን አለኝ፣ ኬቢ ሞኝ ነህ እንዴ? ሻዕቢያ እኮ ሻዕቢያ ከዛ ከሰንዓፌ አካባቢ አስታጥቆ የሚልካቸው የኔ የአክስት የእህት ልጅ ወንድሞቼ ናቸው። ስለዚህ ራስ በራሳችን እንጠፋፋ፣ እኔ በስደት ኤርትራ ባዶ እስከምትሆን ድረስ በስደት ህይወቴ እንድጨርስ እመርጣለሁ ከመዋጋት ምናምን ብለው ነበረ ማለት ነው። አረጉት ደግሞ በተደጋጋሚ እንደዛ ይሉ ነበረ። ያው ኤርትራ ባድማ ሆነች፣ እነሱም በስደት እንትን አረጉ ማለት ነው። አሁን እዚህ ጋር maybe ከአንተ ምክር ከአንተም ከሌላም ልሰማ ካልሆነ በስተቀር ይሄ አሁን ማቃቸው አሉ ከኛ አካባቢ የሄዱ ልጆች ማለት ነው። ወንድሙና ሁለት ወንድሙ እዚህ ጋር ነው፣ እህቱ ደግሞ እዚህ ጋር ሐራ መሬት ምናምን ገብታለች ማለት ነው። እንግዲህ እኔ እንዴት እንደምገልጸው እንጃ። በተቻለ መጠን የህዝብ የውስጥ የህዝብ ምሬቱን ፈንድቶ እነሱ ደግሞ ትንሽ ደግፈው ይሄንን ድርጅት።
አዎ፣ በነገራችን ላይ የሐራ መሬት የሚለው እንቅስቃሴ ሁለት ነው ዓላማው። አንደኛ TPLF ከሻዕቢያ ጋር ጽምዶ ሲፈጥር ሙሉ የትግራይን ወጣት የታጠቀውን ኃይል የሻዕቢያ ፈንጂ ረጋጭ ለማድረግ ነው እንቅስቃሴ ያደረገችው ማለት ነው። ስለዚህ ሻዕቢያ እነሱን ተጠቅሞ ያለውን ስጋት ለማስወገድ ነው። ስለዚህ ሐራ መሬት የተባለው የትግራይ ወጣት ወደ ሻዕቢያ ሄዶ የእነሱ መሳሪያ እንዳይሆን አንዱ እንደ ካምፕ ነው ያለው እስካሁን የማውቀው ማለት ነው። ምክንያቱም ሌላ ወጣት አልተቀበለም። ሌላ ሲቪል የሆኑ ከዚህ በፊት ያልታጠቁ ያልሰለጠኑ ሲቪሎች አልተቀበለም። በእነሱ በ TPLF የነበሩ በ TDF የነበሩ ውስጥ ታጣቂዎች ከነ ደሞዛቸው ናቸው ወደዚህ ጥሪ እየተደረገላቸው ያለ። ስለዚህ ህይወታቸውን እያተረፉ ያሉ ማለት ነው። አንዱ ይሄ ነው። ሁለተኛ TPLF ታጣቂ ይዞ ስለሆነ እየተጠቀመ ያለ DDR ም አልፈጽምም ስላለ ወደ ሐራ መሬት ፈርሶ ከመጣ እዛ ሐራ መሬት ላይ DDR መፈጸም ይቻላል ማለት ነው። ስለዚህ ወጣት ከማዳን አንጻርም ጭምር ነው እና በዛ ነው መታሰብ ያለበት። እርስ በራሳቸው የሚገዳደሉበት ሁኔታ የለም። ከዛ አልፎ TPLF አሁንም እነሱ ስጋት ብሎ ወደዛ ተወርውሮ የሚመጣ ከሆነ ግን መቼም እነሱ ሊገሉ ሊፈቀድላቸው እነዛ ደግሞ ቁጭ ብለው ሊመቱ አይገባም። ራሳቸውን መከላከልም ስላለባቸው የሚል እምነት አለኝ። እንግዲህ እኔ ሀሳቦቼ ጥያቄዎችን ጨርሻለሁ። አንተ የመጨረሻ ማስተላለፍ የምትፈልገው እድሉ ልስጥና በዚህ እናጠቃልል።
ያው እኔ እንግዲህ ማለት የምችለው ያው already ስላልነው at least አሁን ያለው የጋለ የዲሞክራሲ፣ የፍትህ፣ የእኩልነት equity እና equality የሚባለው equity ጥያቄዎች ትግራይ ውስጥ በተለያየ መንገድ በተለያየ አቅጣጫ መቀጠል አለበት ነው። ይሄ ሲባል ደግሞ በተለያየ መንገድ ነው። ግዴታ በጥይትና ሜዳ ወርደህ ራስ በራስ እንትን ማድረግ ብቻ ላይሆን ይችላል። አሁን እንዳልከው ይሄ ራሳቸውም እያተረፉ ነው። ያው አንተ እንደውም አንድ አስታወስከኝ። የተለየ ሀሳብ ያለው ትግራይ ውስጥ ከተቀመጠ ያው ሊያጠፉት ስለሚችሉ ወደ ሌላ ወደ ሐራ መሬት ቢሄዱ ተመራጭ ነው የሚል አስተሳሰብ አንድ ሰው የሚያጫወተኝ ነገር አለ። ስለዚህ የመጨረሻ መልእክቴ የሚሆነው ሚኪዬ፣ እናንተ አስቀድማችሁ እንትን ብላችኋል፣ ስትናገሩ ነበረ፣ ብዙ ዋጋ ከፍላችኋል። እኛ ማለት አንተ ላታገኝ ትችላለህ፣ ማንም ሰው ትግራይ ውስጥ ያውቃል፣ አንተም ሌሎች ሰዎችም ማለት ነው። ይሄ ዝም ያለው ማህበረሰብ ግን ተነስተው እንትን ማድረግ አይደለም ወይ የህወሓት አባል የነበረ ለመግደል እሱን ለመበቀል አይደለም። አፉ ግን ለማስያዝ ጸጥ ለማድረግ በዚህ በዚህ መንገድ ህዝባችን አደጋ ውስጥ ነው ብሎ ሁሉ መነሳሳት አለበት። Positive በሆነ መልኩ ማለት ነው። Positive በሆነ መልኩ ሲባል ደግሞ
ከልብ አመሰግናለሁ። እንግዲህ ሌላ ቀን በደንብ ሰፋ አድርገን ገልጸዋለን። ለዚህ የሶሎዳ ሚዲያ አድማጮችም ይህንን የመሰለ ሀሳብ ወደ ሌሎች እንድታጋሩልን Share እና subscribe፣ like ማድረግ አትርሱ። ለነበረን ቆይታ ከልብ ነው የማመሰግነው ክብሮም። ሌላ ቀን ግን በሰፊው እንመጣበታለን። አመሰግናለሁ።
አመሰግናለሁ ሚኪ። ክብር ይስጥልኝ። Thank you።